ቱርካን ሶመር አንድ ጊዜ እንኳን እድል እንዲሰጣት በእሷ ተስፋ እንዲያደርግ እስካሁን ድረስ እየጠበቀችው ነው። ዛሬ ሁለቱም ብቻቸውን ለመሆን አብረው ለመዝናናት ወደ ኢዝሚር የሄዱ ቢሆንም ነገር ግን በማይሆን ነገር ተጣልተው እየተመለሱ ናቸው። ሩቻን በጣም ብዙ ተስፋ እያደረገች ነው። ልጄን አስተካክየዋለሁ ብላ በጣም በደስታ ተሞልታ ነበረ። ኒያትን ስላመጣችው ደስ ብሏታል። ነገር ግን ሶመር እንደገና እያገረሸበት ነው። በተለይ ደግሞ የሚኔን መኪና መንገድ ዳር ላይ ካገኙት በኋላ ቱርካን እንዲሁም ሶመር ተያይዘው ወደ ሚኔ ቤት እየመጡ ነበረ። ሚኔ ኒያት ደርሶላት ወደ ቤት እየመከራት ከደረሱ በኋላ ወደ ውስጥ ስትገባ ሶመርን ስታየው በጣም ደስ አላት። ነገር ግን ፊት ለፊታቸው ቱርካን እየመጣች ነበረ። ቱርካን መሀላቸው ስትገባ ሶመር ሲያት ሲደነግጥ፣ በአንድ በኩል ደግሞ ሚኔ ስትበሳጭ ነበረ። ያው ያንቺ ነገር እኮ አስጨንቆን ነበር የመጣ ነው እያለ ሶመር ይናገራል። ከዛ ድንገት ኒያት ብቅ አለ። እንዴ ወይዘሮ ቱርካን፣ አቶ ሶመር መታችኋል እንዴ ብሎ እየጠየቀ ነበረ። አዎ መተናል። የሚኔን መኪና እኮ ድንገት መሀል መንገድ ላይ እኮ ስናገኘው ምን ተፈጠረ ብለን ነበረ ይላል ሶመር። አይ ጥሩ ነው ጥሩ ነው ያደረጋችሁት፣ መኪናው እንዲነሳ አድርጌያለሁ፣ ወደ መጠገኛ ቦታ ሄዷል እያለ ኒያት ተናገረ። ሶመር ይበሳጫል። አይኖቹ ላይ ቅናቱ ያስታውቅበታል። በአንድ በኩል ቱርካን ይህን ሁሉ እየታዘበች አይደለም። ከዛ በጣም ስለተጨነቃችሁላት አመሰግናለሁ፣ በእርግጥ እኔም ደርሼላት ነበረ እያለ ነው። ከዛ ስልክ ብትደውሉ ጥሩ ነበር እያለ ሲናገር ስልኩ አይሰራም ነበር ለዛ ነው እያለ ሶመር መለሰ። እንግዲህ ያው ትንሽ ብትቀመጡ ደስ ይለን ነበረ፣ ተቀምጣችሁ አብረን ብናወራ ብንጫወት፣ ግን በጣም መሽቷል አላቸው። ሶመር አዎ በትክክል መሽቷል እያለ ነበረ። ሚኔ እንግዲህ ከዚህ በኋላ የሆነ ችግር ከተፈጠረ ቤት ውስጥ የሆነ ነገር ከሆንሽ ይኸው አቶ ሶመርና ወይዘሮ ቱርካን አሉልሽ፣ በፈለግሽው ሰዓት ጥሪያቸው እያለ ኒያት ያሾፍ ጀመረ። ይሄ ስላቅ መሆኑ የገባው ሶመር አዎ ግን ድጋሚ እንደዚህ ነገር አይፈጠርም፣ እኛም ከዚህ እንሂድ እያለ ነበረ። ኒያት ቀስ ብሎ እጁን የሚኔ ትከሻ ላይ እያስቀመጠ እያቀፋን ነበረ። ከዛም ሆን ብሎ ነበረ ሶመር ሚኔን ለማስቀናት የቱርካንን እጅ የያዘው። እጅ ለእጅ ተያይዘው ገና መውጣታቸው ሚኔ በቃ ከዚህ ቤት ውጪለት፣ ይሄ ቤት የእሷ እንዴ ሲላን ነበረ ኒያት። እሷ ግን ይሄ ቤት የኔ ነው፣ ሶመር ወደ እኔ ስም አዘዋውሮልኛል ስትለው ነበረ። ጥሩ ጥሩ ነው ያረግሽው እያላት ጭንቅላቷን ይነቀንቃል። ዶኑሽና ዳሪያ ዛሬ የእናትና የአባታቸው የጋብቻ ዓመታዊ ክብረ በዓል እንደሆነ ያውቃሉ። ስለዚህ በጠዋት ዝግጅት ጀምረዋል። በተለይ ደግሞ ዳሪያና ዶኑሽ ያጠራቀሟት ቆርቆሮ ውስጥ የደበቋት ገንዘብ አለቻቸው። እሷን በስተው ለመክፈት ጥረት እያደረጉ ነበረ። ዳሪያ ቁልፉን ብላ እናቷ እንዳትጠይቃት ሌላ አጠራጣሪ ጥያቄዎችን ትጠይቃታለች። ዶኑሽ ደግሞ የግንባሯን ፊት ለፊት ያለውን ጸጉር እየቆረጠች እናታቸው መጣች። ምን እያረጋችሁ ነው ስትል ነበረ። ዶኑሽ ከኋላ የሆነ ነገር እንደደበቀች ገብቷታል። ዶኑሽ ምን የደበቅሽው ብላ የችባት መቀስ ነው። ዶኑሽ ጸጉርሽን አትቁረጭ እንጂ ምን ሆነሽ ነው ቆይ አንቺ ልጅ ብላ እየጠየቀቻት ነበረ። እንዳይረፍድባችሁ ተንቀሳቀሱ ውጡ እያለቻቸው ዳሪያ የያዘችውን ገንዘብ ማጠራቀሚያ ያላገኘችው ነበረ። ዳሪያ ገንዘቡን ለማውጣት በታገለች ቁጥር ሳታስበው ገንዘቡን እየቀደደችው እየመጣች ነበረ። በሌላ በኩል ሶመር ትናንትና ማታ ሚኔ የጻፈችለትን ደብዳቤ አንብበዋል። እውነቱ እንዳለ ገብቶታል። አሁን ከቱርካን ጋር በሰላም ካደረ በኋላ ጠዋት ወደ አይላ ወደ ሰራተኛዋ ቀረበ። እማዬ የታለች ሲላን ነበረ። ማንም አልተነሳም፣ እስክትነሳ ድረስ ጠብቅ አለችው። ከዛ ዞር ስል ድንገት እናቱ መጣች። ምንድነው ምን ተፈጠረ ልጆች ስትል ነበረ። እማዬ ነይ አንዴ ብሏት ቀጥታ ወደ ሌላ ክፍል ገቡ። ምንድን ነው ይሄ ብሎ ደብዳቤውን እያሳያን ነበረ። ቆይ አንቺ እኔን ከሚኔ ጋር ለመለየት አሁንም ቢሆን አልተውሽም በቃ ማለት ነው፣ እንዴት ያንን ሰው ይዘሽው ትመጫለሽ ሲላን ነበረ። ለምን እኔ ትናደድብኛለህ እንዴ? እኔ እኮ ለራስህ ብዬ እኮ ነው ያደረግኩት። ምን እያልክ ነው ያለው? እሷ ሲጀመር አንተን ብትወድ ኖሮ እንደዚህ አይነት ወጥመድ ውስጥ አትገባም ነበረ፣ ግን ደካማ ስለሆነች ነው እያለችው ነበረ። እውነቱ ይግባ በማለት ብዙ ጊዜ ጠየቀችው። እሱ ግን እማዬ በጣም ነው የምታሳፍሩ፣ በጣም ትገርሚያለሽ እያለ ነበር። እኔ ያደረገ ልንገርህ፣ ይኸውልህ እሷ አንተ ላይ ስታጭበረብር ነበረ ሚኔ። ቱርካን ቢያንስ በአንተ ተስፋ አልቆረጠችብህም፣ ማን እንደሚጠቅምህ ማን እንደሚሻል ታውቃለህ እያለችው ነበረ። እማዬ በጣም ታናድጃለሽ፣ ሲጀመር እኔ በሚኔ ፍቅር ተስፋ የምቆርጥ ይመስልሻል? መቼም ተስፋ አልቆርጥባትም እያለ ሲከራከር ቱርካን እናትና ልጅ ምንድን ነው የሚያወሩት ብላ ወደ በር ተጠጋች። እማዬ እባክሽ ተይኝ ተይኝ፣ ይኸውልሽ ህይወቴ ውስጥ ጣልቃ አትግቢ፣ በቃ አልፈልግም፣ ይኸውልሽ ከነ ኃጢአቴና ከነ ስህተቴ ተይኝ፣ በቃ እንድተይኝ እፈልጋለሁ እያለ እየጠየቃት በአንድ በኩል ቱርካን ምንድን ነው የሚያወራው ብላ ግራ ገብቷት ዝም ብላ ስታዳምጥ ድንገት ኦዙር መጣ። የሶመር አባት እንዴ ቱርካን እዚህ ምን እያረግሽ ነው ብሎ ጠይቃት። እየተጣሉ ነው መሰለኝ፣ አዎ እየተጨቃጨቁ ነው አለችው። ነይ በቃ ነይ ነይ እናውራ፣ እናትና ልጅ አንድ ላይ እያወሩ ነው፣ ነይ በቃ ብሏት ወሰዳት። ነገር ግን ሶመር ከእናቱ ጋር ሞቅ ያለ ጭቅጭቅ ውስጥ ገብተዋል። ሲጀምር የልጅቷን ስህተት እኮ ታውቃለህ እኮ ዝም ብለህ አውቀህ እኔን ለማናደድ ብለህ እንጂ የምትከራከረው ሚኔ በፍጹም እንደማትጠቅምህ ታውቀዋለህ፣ ሆዴ ይነግራል፣ ታውቀዋለህ እኮ ደመነፍስ ይነግራል ትላለች። እማዬ ተይኝ እባክሽ ተይኝ ይላታል። ስለ ሚኔ እርሳ፣ ቱርካን ደስተኛ ታደርጋለች። ቱርካን ነው ለአንተ የምትሆነ፣ ሲጀመር ማንነትን ስለማታቅ ራስን ስለማታቅ ነው ትሏለች። ሲጀመር የኔና የሚኔ ታሪክ አልቆለታል ማለት ከቱርካን ጋር ፍቅር ጀምራለሁ ማለት አይደለም። ይሄ ግባሽ ለምን እንደማይገባሽ አላቅም። ቱርካንን መቼም መቼም ቢሆን ላፈቅራት አልችልም እማዬ ይግባሽ እሺ። እኔና ሚኔ የተለያየ ነው የሁለታችን ፍቅር ስላበቃለት በአንቺ ምክንያት ነው በአንቺ ወጥመድ ነው አላት። ታዲያ ለዛ ነው ቢሆን ቱርካንን የማትፈታት ለምን አትፈታትም ስትለው ነበረ። እፈታታለሁ፣ ድብና አድርጌ ነው የምፈታት።
ግን ለምን እንዳቆምኩት ታውቂያለሽ? ድንገት አዝኜላት ነው። ልጅቷ በእኔና ባንቺ ምክንያት ህይወቷ ተበላሸ። አሁን የፈታች ሴት ሆና ነው የምትቀመጠው። ምን አይነት ሁኔታ ውስጥ እንደከተትሻት ግን ታውቆሻል። እኔ አዝኜላት ነው እስካሁን ድረስ እዚሁ ያለችው። ነገር ግን አንቺ ካነሳሳሽኝ ችግር የለም case ኡን ጀምረዋለሁ። ካሁን በኋላ እንደዚህ የሚባል ነገር አይሰራም። እኔ ለእሷ ማድረግላት ምህረት ለአንቺ እንደዚህ አይነት ተስፋ የሚሰጥሽ ከሆነ በቃ ነገሩ ያበቃለታል ብሏት ወጣ። ኦዙር በሌላ በኩል ቱርካንን እየመከራን ነበረ። ይኸውልሽ የኔ ልጅ እያላን ነበረ። ሶመር ቀጥታ በሩን በኃይል አጩሆት ሲወጣ እየሰማች ነበረ። ከዛ ተቀመጠች። ልጄ ተይው ተይው በቃ ተይው፣ እኔ እዚህ ጋር ይኸውልሽ ሶመር ላንቺ ከባድ እንደሚሆንብሽ አውቃለሁ። ያንቺን ጥረቶች ትዕግስቶችሽን በሙሉ እመለከታለሁ እያላን ነበር። ግን አንዳንድ ጊዜ ደክመኛላ፣ እሰለቻለሁ። እኔም እኮ እንደ ሰው እኮ ስሜት አለኝ አለች። ግን አንቺ ደግሞ ከሶመር የበለጥሽ ጠንካራ ነሽ። ይህም ማወቅ አለብሽ፣ ይህም መጠቀም አለብሽ። ይኸውልሽ ቱርካን፣ ሶመር ከኔ ጋር ተመሳሳይ ባህሪ ያለበት መወደድ መፈቀር ይፈልጋል፣ ትኩረት ይፈልጋል። እና እንደዚህ አይነት ስሜቶችን ካላገኘ በጣም ሲከፋው ሲደብረው ቀጥታ ሄዶ የማይሆን ውሳኔ ነው የሚሰራው፣ የማይሆን ነገር ውስጥ ነው የሚገባው። እና ይህን ክትትልሽ እንዳታቆሚ አላት። ግን አንዳንድ ጊዜ ሶመር በጣም ያማርረኛል፣ ምን እንደማረግ አላውቅም። አንዳንድ ጊዜ ምን እንደማረግ ግራ ይገባኛል። ኦዙር ምን ላርግ አባቴ ብላ እየጠየቀችው ነበረ። ይገባኛል ይገባኛል ይገባኛል፣ አይዞሽ፣ ይሄ የሚታለፋል። ይኸውልሽ በህይወት ውስጥ እንደዚህ ነገር ያጋጥማል። በትዳር ህይወት ውስጥ ደግሞ ችግሮችን አንድ ላይ ሆኖ ተቋቁሞ ማለፍ በቃ ስኬታማ ያደርጋል። የአንቺ ጥንካሬ ነው ነገሮችን በደንብ እንድታሸንፉ የሚያደርጋችሁ። ይኸውልሽ አንቺ ለሱ ጥሩ ሰው ነሽ፣ አጠገቡ መሆን አለብሽ። ካጠገቡ ሁኚ፣ በቃ በደንብ አረጋጊው። ደግሞ ይህን ነገር በደንብ ታልፉታላችሁ። ያው አንቺ ሁልጊዜ በሱ ስሜት የምትፈርጂ የምታሚ፣ የምትጨቃጨቂ ምናምን ነገር መሆን የለብሽም። ፍቅር ብቻ ስጪው፣ ፍቅር ብቻ ነው የሚፈልገው። ሶመር ያንቺን ፍቅር መቋቋም አይችልም። ትዕግስትሽና ፍቅርሽ ካሸነፈው እንደ ሻማ ነው የሚቀልጠው እያለ መክራት ጀመረ። ከዛ ድንገት ሩቻን ዝም ብላ ቆማ እያዳመጠቻቸው ነበር። ወደ ውስጥ ገባች። ከዛ ቱርካን በቃ እኔ ልሂድ ብላ ትታቸው ሄደች። ልጅቷን እየመከርካት ነው። ደግሞ መካሪ ሆነ ተገኘ። አቤት እውቀት! ግን ታውቃለህ ሶመር ልክ እንዳንተ ነው። አንተም ብትሆን ይኸውልህ አርአያ መሆን አለብህ። የሚያስፈልገው የእሷ ፍቅር ብቻ ሳይሆን የሶመርን ፍቅር ያስፈልጋታል። ከሁለቱም ካልሆነ የማይቻል ነገር ነው። አንዱ ፈላጊ፣ አንዱ አሳዳጅ፣ ሌላው ደግሞ ተፈላጊ ከሆነ እንዴት ይሆናል? ይህንን ስለ ልጅ አትነግረው? ለልጅ ትንሽ እንኳን ጠጋ ብላ አታስረዳው? እሱም ቢሆን ለቱርካን ፍቅር እንዲሰጣት፣ አለበዚያ ዝም ብሎ የምሬት ኑሮ ነው የሚሆነው ብላው ትታው ሄደች። እሷም ያሳለፈችውን ነገር እያስታወሰች ከዛ ትታው ሄደች። ሶመር ግን ወደ ሚኔ ደወለ። Hello እያላ ነበር። እንዴ ሶመር አንተ ነህ እንዴ በማይታወቅ ቁጥር እያለች በጣም ተደናግጣ ጠየቀች። አዎ እኔ ነኝ እኔ ነኝ። ብቻሽን ነሽ እንዴ ወይስ ያ ያለ አጠገብሽ አላት። ኧረ የለም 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 ብቻዬን ነኝ። ወይኔ አምላኬ ወይኔ ውድ እንኳን ደወልክልኝ። አዎ አዎ ቁጥር ቀየርክ እንዴ ትለዋለች። ለማንኛውም ይኸውልሽ ማውራት አለብን እየመጣሁኝ ነው አላት። እሺ እሺ እጠብቃለሁ ና ና ና ትለዋለች። በሌላ በኩል ዶኖሽ ከሴርደር ጋር ተቀምጣ እያወራች ነው። ውይ እማዬ ግን ምን ሆና ነው? አንተን እኮ ከልጅነት ጀምሮ እኮ ነው የምታውቀ ለምንድን እንደዚህ የምትናደድብህ ትለዋለች። አላቅም ዶኖሽ፣ እኔም አልገባኝም። እኔም አንዱ ያረኩሽ ነገር ካለ ወይ እሷን ያረኳን ነገር ካለ ብዬ ብዙ አሰብኩኝ አላት። ምናልባት በዛ የአንገት ሐብል ምክንያት ሊሆን ይችላል። ምንድን ነው ችግሩ አልገባኝም ትለዋለች። አይመስለኝም አይመስለኝም የሆነ ነገር አለ እኔ እንጃ ብቻ የሆነ ግራ ያጋባል። እኔ ግን ታውቂያለሽ በቃ አሁንም ቢሆን አብሬሽ መሆን ነው የምፈልገው እያላን ነበር። ድንገት ዳሪያ መጣች። ዳሪያ ከመጣች በኋላ ዛሬ ምንድን ነው የምናደርገው እያለች ትጠይቃታለች። ገንዘቡን አገኘሽ ብላ ዶኖሽ ጠየቀች። ኧረ አላገኘሁም፣ የሆነ አይጥ የቀደደው ነው የሚመስለው፣ ስታገለው ስታገለው ገንዘቡን ቀደድኩት አለቻት። ከዛ ታዲያ በምን ገንዘብ ነው ያሰብነውን ነገር የምናሳካው ይባባላሉ። ሴርደር ከዛ ምን አሰባችሁ ነው ብሎ ጠየቀ። ከዛ የእናትና የአባታቸው ዓመታዊ ክብረ በዓል እንደሆነ ነገሩት። ከዛ እማዬ እማዬ መጣች፣ ዶኖሽ ሂጂ ሂጂ በቃ ሂጂ፣ ይኸውልሽ ሌላ ነገር ነው የሚመስላት ስትላት ነበረ። ዶኖሽ ሮጣ ሄደች። ከዛ ሴርዳርና ዳሪያ ቀሩ። ከዛ ሁለቱም አንድ ላይ ማከሩ ጀመረ። ፋቴ ድንገት ወደ ፖስታ ቤት መጣ። ሳዲቅ ወደሚሰራበት ወረፋ ነበረ። ወረፋውን ሁሉ ካለፈ በኋላ ወደፊት መጣ። ወረፋውን የያዙ ሰዎች ሰውዬ ምንድን ወረፋን ያዝ እንጂ ይሉታል። ውስጥ ያለው ማነው ኃላፊ ወንድሜ ነው ምንም አታመጡ ብሎ እንደገና ወረፋ አልይዝም ብሎ አስቸገረ። ከዚህን አገልግሎት የሚሰጡት ሰዎች እባክህ ወንድሜ ወረፋ ያዝ እያሉ ነበር። አንተ ምን ነው የምትለው? ወንድሜ እኮ የዚህ ፖስታ ቤት ኃላፊ ነው እያለ ሲናገር ሲጯጯሁ ድንገት ሳድቅ ሰማ። ፋቴን አየው። ፋቴ ናና ና ብሎ ጠራው። ከጠራው በኋላ ምንድነው እዚህ ግርግር የምፈጥረው ሲሉ ነበር። እንዴ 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 ሜሱት ወንድሜ እንዴት ናችሁ? ሳድቅ ወንድሜ ምንድን ነው ማለት ያልገባኝም እያሉ ነበረ። ምን ልትሆን መጣ ይለዋል። አይ ድንገት እኮ የሆነ ነገር ጀምሬ የሆነ ቢዝነስ እኮ ጀመርኩኝ invest ማድረግ ጀመርኩኝ አለው። ሂድና የምታጃጅለውን አጃጅል የምን ኢንቨስትመንት ይለዋል። አዎ ጀመርኩኝ ወንድሜ እንደዛ ትበላ እኔን ማበረታታት ነው ያለብህ። እንዴ እኔን እንደ እብድ ነው እንዴ የምታይ ምን ማለት ነው? እና ያው አንዳንድ የህትመት ስራዎች ጀመርኩኝ አለው። የህትመት ስራ? ኧረ እባክህ አሁን ደግሞ ጋዜጠኛ ልትሆን ነው አለው። ኧረ የምን ጋዜጠኝነት ማሳተም ምናምን ነገር ወረቀት ላይ ቲሸርቶች ላይ ምናምን እንደዚህ አይነት ስራ አለው። ሂድ የራስ ጉዳይ አያገባኝም እያለ ሳድቅ ይናገራል። በነገራችን ላይ የቤቱን ነገር እንዴት ነው አሰብክበት ብሎ ጠየቀው ሳድቅ። ከዛ ሂድ ሂድ ውጣ ውጣ ከዚህ ወረፋ ያዝና ተጠቀም ከዚህ በኋላ አያገባኝም ሲለው ነበረ። እንደው ይህንን እብድ ቤት አስጠግተው እኔን ቤት ማስጠጋት ይከብዳል ሲለው ነበረ። ሳድቅ ተናድደው ውጣ እያለው ነበረ። ከዛ ሚስቱ እብድ ያለኝ እኔ ነው እብድ ያለኝ አይደለ ይላል። በጣም ምስኪን ልጅ ነው። ከዛ ሳድቅ ተው ተው አንተን አይደለም አንተን አይደለም አይዞ አንተን አይደለም ብሎ በግድ እሱን እያባበለው ነበረ። ቱርካን ትላንትና ይዛው የሄደችው ልብሷን ከሻንጣ ውስጥ እያወጣች እያስተካከለች ድንገት ነበረ ሩቻን መጣች። እሺ ትላንትና ለምንድን ነው በጊዜ ተመለሳችሁት? አልገባኝም፣ ምን ተፈጠረ ስትላን ነበረ። በሚገርም ሁኔታ እኔ ቶሎ መመለስ ፈልጌ ነበረ ደስ አላለኝም አለቻት። አንቺ ልጅ ግን ምንድን ነው እቅድሽ? ቆይ ቆይ ተዩ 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 አንዴ እዛው ልብሱን ማስተካከል አቆሚ እስኪ ተናገሪ፣ ምንድን ነው የምትፈልጊው? ቆይ እኔ በቻልኩት አቅም የቻልኩትን ነገር በሙሉ አረኩልሽ፣ እድል ሰጠውሽ። ምንድን ነው የምትፈልጊው? ቆይ እስኪ ተናገሪ፣ ምንድን ነው ሀሳብሽ? አጠገቤ እንድትሆኝ አረኩሽ፣ ከብዙ ሰዎች ጋር አስተዋወቅኩሽ፣ ቤተሰብ አደረግኩሽ፣ ከሶመር ጋር አብረሽ እንድትሆኝ አደረግኩኝ። ምንድን ነው የምትፈልጊው? ቆይ እሷን እኮ የፍቺውን process ጀምሯል እንደገና እንደ አዲስ አለቻት። ወይዘሮ ሩቻል እኔ ከዚህ በላይ ምንም ማድረግ አልችልም፣ አቅም የለኝም። በቃ ተስፋ አልቆረጥኩም፣ ግን እሱን አስገድጄ እንዳትፈታኝ ማለት አልችልም። እኔ ነግሬዋለሁ አልፈታም ብዬ ፊርማውን እንደማልፈርም ነግሬዋለሁ። ሶመር ግን አይጠላኝም፣ ቢያንስ አንቺ እንደምታስቢው በእኔና በሶመር መካከል ጠላትነት የለም። እሱ የሚፈልገው ምናልባት መለየት ብቻ ሊሆን ይችላል፣ ግን እኔ አላረገውም አለቻት። ይኸውልሽ በደንብ ተጠንቅቀሽ አስቢበት። አሁን እንደገና ይህን እድል ድጋሚ አታገኘውም። ልጄን እፈተዋለሁ ብለሽ ብታስቢ ድጋሚ እዚህ ሰፈር እንዳትኖሪ ነው የማረግሽ። ቤቱን ሸጣችሁት ከዚህ ርቃችሁ እንድትሄዱ ነው የማረገው። በደንብ አስቢበት። ይህ ትልቅ እድል ነው፣ የቀረሽ አንድ እድል ብቻ ነው ብላት ወጣች። ሶመር ግን ወደ ሚኔ ቤት መጣ። ገና ከበር እየተቀበለችው ነበረ። ገና በሯ ጋር እንደቆመች የታለ የታለ ኒያት እያላ ነበረ። ቤት ጀልባ ምናምን ነገር ሊገዛ ሄዷል አለችው። ኧረ ታዲያ እንዴት ነው ህይወት አንድ ላይ ሊጀመሩ አሰባችሁ ማለት ነው? ተጣምራችሁ ማለት ነው? ከኔ ጋር ልሳካልሽ ሲልሽ እያላ ነበር። ሶመር ምን ነው የምታወራው? ያንተ ልጅ ተሸክም ያለው እኮ እኔና እሱ አንድ ላይ መሆን አንችልም። ምንድን ነው የምታስበው አለችው። ከዛ ትናንትና በጣም አዝኜብሃለሁ፣ እንዴት ከቱርካን ጋር ትመጣለህ አለችው። አዎ ከቱርካን ጋር ነው የመጣሁት መጣሁኝ። ታዲያ ምን ነው የምትይው እንዴ? አንቺን እስከ እሱ ጋር ይቼሽ ነበር እኮ ከእሱ አጠገብ ምን ትሰሪያለሽ? እኔ በእርግጥ በቃ ተስፋ አልቆረጥኩብሽም ነበረ። ከቱርካን ጋር ምንም ነገር የለኝም። ቱርካን ከኔ መለየት ትችላለች፣ ግን ከኔ አጠገብ ሳይሽ በጣም ተናድጃለሁ። አዎ ሚኔ ተናድጃለሁ፣ አናድሽኛል፣ በእናቴ ተናድጃለሁ። ልክ ነሽ፣ ግን ልክ ናት። ለምንድን ታውቂያለሽ? ወጥመድ ውስጥ ገባሽ። ወጥመድ ውስጥ መግባት አልነበረብሽም አላት። ልክ ነህ ሶመር፣ ስህተት ሰርቻለሁ። አዎ ልክ ነህ፣ ግን በአንተ ላይ ተናድጄብሃለሁ ሶመር። እኔን ማየት ነበረብህ፣ እኔን ማግኘት ነበረብህ። ይኸውልህ የቱርካን ነገር በጣም እያናደደኝ ነው። በጣም ብዙ ነገር ሞከርኩኝ ሶመር፣ ይበቃል። በእኔና በአንተ መካከል ሁሉም ነገር አብቅቷል አለችው። አሰባሰበና አዎ ልክ ነሽ ይበቃል ብሏት ዞር አለ። ዞር ብሎ ሊራመድ አለና ቆመ። እሷም ዝም ብላ አየችው። ከዛ ወደ ቤት ልትገባ አለችና በር ጋር ዞር ብላ ስታየው ጀርባውን እንደሰጣት ነው። ገባች። ስትገባ እሱም ዞር ብሎ አያት። እየተመለሰ ነበረ። በሌላ በኩል እነ ዳሪያና ዶኑሽ ለምን ይህን ጉዳይ ቱርካንን አናማክራትም ብለው ስልክ ደወሉ። ስልኩን ያገኘችው ሩቻን ናት። ከሩቻን ጋር ከተገናኙ በኋላ ምን ማለት ነው? ይኸውላችሁ እህታችሁ ከሆነ እኮ አግብታለች፣ ባለትዳር ናት፣ የራሷ ህይወት አላት። ማድረግ የምትፈልጉትን ነገር በሙሉ እዛው ራሳችሁ ጨርሱ እንደ ቤተሰብ አለቻቸውና ስልኩን ዘጋቸው። ከዛ ዶኑሽና ዳሪያ ግራ ገባቸው። እንዴት ነው የምንሄደው ወደ እህታችን ሲባባሉ ሴርደር የአባቴ መኪና ላምጣ ብሎ ሄደ። ከዛ ድንገት ሀካንና ዴሌክ መጡ። ዴሌክ ከሀካን ጀርባ ሆና በሞተር ሳይክል እንደመጡ ከሞተር ሳይክል ላይ ወርዳ ወደ ውስጥ እየገባች ነበረ። ከዛ ሀካን ወደ እነ ዳሪያ ቀስ ብሎ እየቀረበ ነበረ። እንዴት ናችሁ ሲል ነበረ። ደህና ነን ትለዋለች ዳሪያ። ወደ ትምህርት ቤት አትገቡም እንዴ ሲል ነበረ። እንገባለን እንገባለን በማለት መለሰችለት። በነገራችን ላይ ዴሌክ ድንገት መንገድ ላይ ያገኟትና ሸኘኝ ብላ ጠየቀችኝ፣ ለዛ ነው አለ። ታዲያ ለእኔ ለምን ትነግረኛለህ? እኔ ያገባኛል እንዴ ብላ ጠይቋለች። እሷን ብትሆን አይ እኔ እኮ እያለ እየሳቀ ዝም ብሎ አያትና ሊሄድ ነበረ። በነገራችን ላይ ዴሌክ በ2 ወር ነው ከኔ የምታንሳው ብላ ነገረችው። ከዛ ዞር ብሎ አያት። ታዲያ ምን ችግር አለው? ዴሌክ ይኸውልሽ ለእኔ እህቴ ናት፣ ሌላ ነገር የለም። እሺ በነገራችን ላይ አሁንም ቢሆን አንቺ እንደ ልጅ ነው የምታስቢው፣ ለዛ ነው እንደ ልጅ የማይሽ ብሏት ሄደ። እንዲህ ሲላት ዳሪያ የበለጠ እየከፋን ነው። ዴሌክ ደግሞ ትቀናባቸዋለች። ከዛ ሴርደር መጣ። ሁለቱን ሴቶች በመኪና ይዟቸው ሄደ። ከዛ ዴሌክ ቀጥታ ነስሪንን ስታገኛት ወዲያው ነበር አንቺ ጸጉርሽ ለምንድን ነው የፈታሽው? እሰሪው በደንብ ብላ ተቆጣቻት። ከዛ ዴሌክ ወደ ክፍሏ ልትገባ ነበረ። አክስቴ ነስሪን teacher ይቅርታ ግን ዶኑሽና ዳሪያ ወደ ክፍላቸው የሚመጡ አይመስለኝም፣ ምክንያቱም ሴርደር መኪና ይዞ መጥቶ የሆነ ቦታ ይዟቸው ሄደ ብላት ሄደች። ነስሪን የበለጠ ትጨነቅ ጀመረ። ቱርካን ግራ ቢገባት ቀጥታ ወደ ባሏ ስራ ቦታ ሄደች። ሶመርን አገኘችው። ያው እንግዲህ ሰሞኑን በጣም ብዙ ነገር ነበር ቤት ውስጥ፣ አንተን ተረጋግቼ ማውራት አልቻልኩም፣ እዚሁ ማውራት እንችላለን እያለችው ነበር። እማዬ ልካሽ ነው የመጣሽው ብሎ ጠየቃት። አይደለም አይደለም፣ በራሴ ነው። በእርግጥ የፍቺ process ኡን እንደጀመርክ ነግራኛለች። በል እስኪ ተናገር፣ ምንድን ነው ምን ለማድረግ አስበህ ነው አለችው። ቱርካን ያው እኔ ብዙ ጊዜ እንግዲህ ለአንቺ ያው ምህረት ለማድረግ አስቤያለሁ፣ ማለቴ በቃ አንቺ ላለማስከፋት ነበር ትንሽ ስጠብቅ የነበረው አላት። ከዚህ በላይ መጠበቅ ይኖርብሃል፣ ምክንያቱም ልታዝንልኝ ይገባል ሶመር እባክህ ብላ ለመነችው። እንዲህ እያለመነችው ድንገት እህቶቿ መጡ። ከመጡ በኋላ ምን እንዳቀዱ ነገሯት።
ከዛም በዚህ እቅዳቸው ውስጥ ሶመርን እየጨመሩ ነበረ። ከዛ ሶመር ለምን ይህንን ድግስ ቤታችሁ አታዘጋጁትም እያለ ነበረ። የሶመር ጥያቄ ገረማቸው። ተያይዘው ወደ ቤት እየመጡ ነበረ። ነስሪን በሌላ በኩል ቢጨንቃት የሴርደርን አባት አገኘችው። መቲነን ዶክተር ነው። ስለ ዶኖሽ የጤና ሁኔታ ካወሩ በኋላ እንግዲህ ነስሪን ይቅርታ አድርግልኝና ፍቅር ፍቅር ነው፣ እንግዲህ ምናልባት ያው ከኔ ልጅ ጋር ያላት ግንኙነት ብታቆም እንኳን ወደፊት ከሌላ ሰው ጋር መፋቀሯ አይቆምም እያለ ጣልቃ ባትገባ ጥሩ እንደሆነ እያስረዳን ነበረ። ከደቂቆች በኋላ እነ ቱርካን ቤት ደረሱ። በር ላይ ሰብሰብ ብለው እንደገቡ ከዛ ወደ ሩቻን መጣች። ምን ሆናችሁ ነው ስትል ነበረ። ከዛ በቀጥታ ሶመር ያቀዱትን ነገር ተናገረ። ዳሪያና ዶኖሽ ደስተኞች ሆነው እየሳቁ ነበር ሲያዳምጡ የነበረው። ታዲያ ምን እኔ ቤት ውስጥ ነው እንደ የምታከብሩት ብላት ሩቻል ጠየቀች። በቃ እናንተ ወደ ውስጥ ግቡ፣ kitchen ግቡና የምታዘጋጁትን ነገር አዘጋጁ፣ እኔም አግዛችኋለሁ እያለ ሶመር ቱርካን ሚስቱን እንዲሁም እህቶቿን እየላካቸው ነበረ። ሶመር ምን አስበህ ነው ልጄ ምንድን ነው አለችው። እማዬ ያው ቱርካን ቤተሰቦቿ ዛሬ እናትና አባቷ የጋብቻ ክብረ በዓል ለማክበር ይፈልጋሉ እና ያው እነሱን surprise ማድረግ እንፈልጋለን፣ እዚህ እንድናዘጋጅ አስቤ ነበር አላት። ገረማት። ኧረ እባክህ የምርህን ነው አለችው። አይ የምሬን ነው አላት። እንደዛ ከሆነ እንግዲህ እኔ ላዘጋጅላችኋ ታዲያ፣ በእርግጥ ይህን ነገር በደንብ እናውቅበታለሁ፣ ምን ታስባለህ አለችው። ጥሩ ይመቸኛል እያላን ነው። ጥሩ እሺ ጥሩ አለችው እየሳቀች ትታው ሄደች። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።